ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይናና አሸወይና እንዲያላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። ፖለቲከኛ ጀዋር መሐመድ የሚያስመርቅ አዲሱ መጽሐፍ ነው። ከ4 ቀን በኋላ ይመረቃል። የዚህ መጽሐፍ ርዕስ አልጸጸትም የሚል ነው እና መጽሐፉ የት ነው የሚመረቀው ብለው ቢቢሲ ለጠየቀ ጥያቄ ኬንያ ነው ማስመርቀው፣ ኢትዮጵያ አልመጣም፣ መንግስት ቆረ ስለሚለው ደስ ስለማይለ እኔ ኬንያ ነው እንጂ ማስመርቀው ኢትዮጵያ አላስመርቅም አለ። ይሄ ራስ ይጸጽታል። መጽሐፉ አልጸጸትም ነው አይደለም የሚለው፣ ግን የራስን መጽሐፍ ኢትዮጵያ መጣ አስመርቀ መሄድ አለመቻለ ራስ ያጸጽታል። ጸጸት ቁጥር አንድ፣ ጸጸት ቁጥር አንድ ይሄ ነው። ለምንድን ነው እናንተ ነፃ እናወጣለን፣ ትታገላለህ፣ ዴሞክራሲ ይሰፍናል፣ ታላቅ አገር እንገነባለን፣ ህዝብና ህዝብ አንድነቱ ተስማምቶ ተግባብቶ እንዲኖር ታደርጋላችሁ ተብሎ የምትጠበቁ ፖለቲከኞች ከሀገራችን እየሸሻችሁ ገንዘባችን ሰው አገር ላይ፣ እውቀታችን ሰው አገር ላይ መጽሐፍ ምርቃት አንዱ ቀን ምን ችግር አለ? ጃዋር መሐመድ ኢትዮጵያ መጥቶ አንዱ ቀን ያን መጽሐፍ አስመርቆ ቢሄድ ምን እሱ ላይ መድፍ ይተኮሳል? ሚሳኤል ይተኮሳል? ወይስ ህዝብ ሰላማዊ ሰልፍ ምንም ምን ይሆን? ምንም አይሆን። እውነቱ ለመናገር ከሆንክ እንኳን ችግር አለ ብለህ እንኳን ካሰብክ አታግላለሁ የምትለውን ህዝብ ማዶ አሜሪካ፣ ኬንያ፣ ዛንዚባር ተቀምጦ አይደለም የምታታግለው። ችግር እንኳን ካለ አብረህ ነው የምትጋፈጠው። ደስታም ካለ መከራም ካለ አየው። ቁጥር ሁለት ጸጸት ይሄ ነው። ቁጥር ሁለት ጸጸት ይሄ ነው። ነፃ እናወጣችኋለን፣ ትልቅ እናደርጋችኋለን፣ ሁሉ ነገር okay ይሆናል፣ አሸወይና ይሆናል ብላችሁ መንገድ ትጀምራላችሁ። መንገዱ ከተጀመረ በኋላ መሀል ላይ document ትላላችሁ። ይሄን የኢትዮጵያ ፖለቲከኞች ችግር ለዘመናት የኢትዮጵያ ፖለቲካ ይሄ ነው። ትልልቅ ፖለቲከኞች የት ነው ያሉት? አሜሪካ ነው ያሉት፣ አውሮፓ ነው ያሉት፣ እንግሊዝ ሀገር ነው ያሉት፣ ጀርመን ነው ያሉት። ለምንድን ነው እዛ የምትሄዱት? ይጸጽታል። በአገር አለመኖሩ ቁጥር ሁለቱ ጸጸት ነው። ለምንድን ነው የሾሻ? ሁሉ ነገር ላይመች ይችላል። ስለዚህ ሁሉ ነገር እየተመቻቸማ ምኑ ሰላም አለ? ወገኖቻችን አለማስታረቅ አለመቻል፣ ኦሮሚያ ላይ ባለው ግጭት፣ አማራ ላይ ባለው ግጭት የሆነ ለውጥ ለመፍጠር አለመቻል፣ ለማቆራረብ፣ ለማስታረቅ፣ ለማስማማት አለመቻል፣ ዝም ብሎ ትምህርት፣ ዝም ብሎ ዩኒቨርሲቲ መቁጠር፣ ዝም ብሎ ዲግሪ መቁጠር፣ ዝም ብሎ መጽሐፍ መቾክቾክ፣ አገሩ ላይ ግን መሬቱ ላይ ግን ምንም ፋይዳ የሌለው ህዝባችንን ማስታረቅ ማስማማት አለመቻል ትልቅ እሳት አይደል? ትልቅ ጸጸት አይደለም? ጸጸት ነው እንጂ ያለ ለሁላችን ይጸጽተናል። ህዝባችን ወደ አንድ መስመር አለማምጣት ወይ መንፈሳዊ የሚባለው ጳጳሳትም የሆነ ኡስታዞችም የሆነ ሼኮችም የሆነ ዝነኞችም የሆነ ዶክተሮችም የሆነ ምሁሮችም የሆነ ፖለቲከኞችም የሆነ እንዴት ነው ህዝባችን ወደ ሰላም የምናመጣው? በ21ኛው መቶ ክፍለ ዘመን ከመጎዳደል ከመጨፋጨፍ የምናወጣው መቼ ነው ብለው አንዳችን ለውጥ መፍጠር አለመቻላችን፣ አንዳችን የሰላምን መንገድ መክፈት አለመቻላችን አይጸጽትም እንዴ? የእግር እሳት እኮ ነው። የእግር እሳት እኮ ነው። የእግር እሳት ነው። ስለዚህ ይጸጽታል፣ ሁሉ ነገር ይጸጽታል። ያደረግናቸው፣ የሄድንባቸው፣ የተናገርናቸው፣ የዘራናቸው አሸዋ ዘርቶ ሰው ልጅ ስንዴ ይጠብቃል እንዴ? አይጠብቅም። ሲሚንቶ ዘርቶ ሰው ልጅ ጤፍ ይጠብቃል እንዴ? አይጠብቅም። ምንድነው የዘራነው ነው እዚህ አገር ላይ እየበቀለ እሾህ አማኪላ እየበቀለ ያለ እኛ የዘራነው ዘር እንደሆነ መረዳት መቻል አለብን። ዝም ብሎ ከየትም መጥቶ መከራ ከየትም ከሰማይ መጥቶ አይታጨድም እኮ። እኛ የዘራነው ነው መከራ፣ እኛ የዘራነው ጥላቻ ነው። ዛሬ እሾሆ ማነቆ ሆነ የያዘን አልራመድ እያለን ይሄ ነው። ይጸጽታል። ብዙ ነገሮች ይጸጽታል። ወለጋን የመሰለ አገር እያለ ጃዋር ዶላር ያገኘውን ዶላር ኬንያ ላይ ማውጣት ይጸጽታል። ሸዋን የመሰለ የተንጣለለ ለም መሬት፣ ኦሮሞን የሚመስል ደግ ህዝብ፣ ሰው ወዳድ ህዝብ ያለበት አገር ትተህ ኬንያ መሄድ ይጸጽታል። ለምን ነው የማይጸጽት? አይጸጽተኝ ማለት ራስህ ምን ማለት ነው? የአማራ ፖለቲከኞች ከነ ልደቱ አያሌው ከነ ጓድ ጀምረው እንዳለ እዛ አሜሪካ የሚፈረጥጡት የወያኔ ባለስልጣናት በ100 ሚሊዮን ዶላር በቢሊዮን ዶላር ወደ አሜሪካና አውሮፓ ይዘት የሄዱት አይጸጽትም? ይጸጽታል። እና አብዲ ኢሌ የሶማሌን ገንዘብ ሀብትና ንብረት እያወደመ እንደፈለገው ውጭ ማህፀን አዙረው ዛሬ እዚህ ሁኔታ ላይ መድረስ አይጸጽትም? ይጸጽታል። ሁሉ ነገር ነው የሚጸጽተው። ዛሬ የቆምንበት ብቻ አይደለም፣ ትናንት ያለፍንበት መከራና ጦርነት፣ ግጭትና ስቃይ ራስ ይጸጽታል። የእግር እሳት ነው። አይጸጽተኝም። ፖለቲካ ውስጥ ግልጸኝነት መጥፋትም፣ አንድነት መጥፋት ምን ችግር አለ? ዛሬ የእንግሊዝና የአሜሪካ ፖለቲከኞች አንድ ነው ይሰራል። የጀርመንና የአሜሪካ ፖለቲከኞች፣ አውሮፓ ህብረት በአንድ፣ አሜሪካ በአንድ ሆኖ ይሰራል። ራሽያና ሰሜን ኮሪያ፣ ራሽያና ቻይና አንድ ሆኖ እንደዚህ ተሳስረ ይሰራል። ምን ችግር አለ? የአማራ ፖለቲከኞችና የኦሮሞ ፖለቲከኞች አንድ ላይ ብሰር ይህን አለማድረጋችን አይጸጽትም? አይጸጽትም። ለምንድን ነው አይጸጽተን? በእኛ ምክንያት የተጎደሉ፣ የሞቱ፣ የተፈናቀሉ፣ ያዘነ ሰዎች የለም። እኛ በዘራነው ዘር አይጸጽተኝም። በጣም ነው የሚጸጽተው። ያቃጥላል፣ እስከ እግር እስከ ራስ ያቃጥላል። ዛሬ የኦሮሞ ህዝብ ምንም ባላጠፋው የገዛ ልጃቸው በሚፈጥሩት ወረኩብና ውርኩብ ምን ያህል ነው ዋጋ የሚከፍለው? ዛሬ አማራ ክልል ምን ያህል ነው ዋጋ እየከፈለ ያለው? ዛሬ የትግራይ ክልል እርስ በርሳችን ምን ያህል ነው ዋጋ እየከፈልን ያለ ነው? ግልጸኝነት ያስፈልጋል። እኔ በኦሮሚያ ፖለቲካ ውስጥ ታዬ ደንደአ በጣም ነው የሚገርመኝ። ፊት ለፊት ሰው ነው። በቃ ምንም ፊት ለፊት የሚናገረው ስሜት፣ ፍላጎት፣ ሀሳብ ሁሉ ፊት ለፊት ነው የሚታየው። ምንድነው እሱ አንዳንዴ ሲቆጣ እላፊ ይናገራል። ያ ትክክል አይደለም። ያ ትክክል አይደለም። መቀያየም፣ አንድ አንዱን እላፊ ንግግር መነጋገር ትክክል አይደለም። በተረፈ ቀጥተኝነቱ ደስ ይለኛል። ለእውነት ነው። በቃ ለእውነት አንድ ዲግሪ ለመያዝ 16 ዓመት ነው የፈጀበት ታዬ ደንደአ። አንድ ዲግሪ ሲታሰር፣ ሲፈታ፣ ሲኮረኮም፣ ሲጎረፍ፣ ሲደበደብ ተመለሰ። ያ ታዬ በጣም የአቋም ሰው ነው። በእውነት ደስ ይለኛል፣ እወድለታለሁ። ፊት ለፊት ነው መታረም ያለበት ነገር። ያው እንግዲህ ኢትዮጵያ ውስጥ ፖለቲከኛ ሆነ ፍጹም የለውም። ሌሎች ችግሮች ሊኖር ይችላል። ግን ታዬ ደንደአ ይሄ በጣም ጸያፍ የሆኑ ንግግሮች፣ በጣም የሚያጋጭ ንግግሮች ማለት politically ቀውስ የሚፈጥረው መሆን የለባቸውም። ለምን አማራ ክልል ግጭቶች አሉ። ነገር ግን መራር የሆነ ቃላት መወራወር ትክክል አይመስለኝም። ነገሩ ላይ በጨዋነት መነጋገር፣ መከራከር፣ መፍትሄ መፈለግ ነው። እና ምክንያቱም እኔ አሁን ጸያፍ ንግግር በወረውር እናንተ ወደ እኔ ብትወረውር እኩል ሆነ፣ አንድ እኩል ሆነ ማለት ነው። እና ከዛ ውጭ ታዬ ደንደአ የግልጸኝነቱ ይመቸኛል። ፊት ለፊት ነው፣ በቃ ፊት ለፊት። እና የሚገርማችሁ ፕሮፌሰር፣ okay፣ ፕሮፌሰር whatever፣ እሺ፣ ፕሮፌሰር መረራ ጉዲና ራሱ ቀጥተኛ ሰው ነበር። ይገርማችኋል። አሁን ነው እንደዚህ ጥምዝዝ የጀመረ። ጥምዝዝ እንደዚህ የጀመረ፣ እንደ ህወሓት ፖለቲከኞች ጥምዝዝ ጀመረ። አየህ፣ እና የሴራ ፖለቲካ ቀጥተኛ። አሁን እኛ ችግራችን ፊት ለፊት የሚታወቅ ነው። ኢትዮጵያ ውስጥ ያለ ችግር ፊት ለፊት። የአማራ ፖለቲከኞች ነገር እንደዚህ የምትጦመዝ ወደዚህ ወደዚህ የምትጦመዝ ተው፣ ችግራችን ፊት ለፊት ነው። ችግራችን ፊት ለፊት የምታዩትን ችግር ፊት ለፊት ከኦሮሞ ፖለቲከኞች ጋር፣ ፊት ለፊት ከትግራይ ፖለቲከኞች ጋር፣ ፊት ለፊት ከሶማሌ፣ ከሀዲያም፣ ከሲዳማም፣ በሞላ ኢትዮጵያ ፖለቲከኞች ጋር ፊት ለፊት ተነጋግራ ሞላ ፈልገው እንደዚህ አትጠምዝዙ። ቅኔ፣ አሽሙር ምናምን ሹርደዳ አያስፈልገንም፣ አያስፈልገንም። ስለዚህ ፓርላማ ላይ ፊት ለፊት፣ ፖለቲካ ፓርቲ ሲተሰበሰቡ ፊት ለፊት፣ ህዝብና መንግስት ሲተሰበሰቡ ፊት ለፊት፣ ፊት ለፊት ፍርጥርጥርጥ አድርገን ተነጋግረ ነው ሞላ እንፈልግለት። ያለበለዚያ እንደዚህ የተንኮባለለን እንደ ባዶ በርሜል የቱ ጋር ነው የምንቆመው? አልጸጸትም የሚባል ሁላችን ጸጸት አለብን። ሁላችን ይጸጽተናል። ለልጆቻችን፣ ለእናት ለአባቶቻችን፣ ለቤተሰቦቻችን እረፍት መስጠት አለመቻላችን ጸጸት ነው። አገር ተረጋግታ እንድትቀጥል አለመድረጓችን ጸጸት ነው፣ ጸጸት ነው። በ21ኛው መቶ ክፍለ ዘመን የዱር አውሬ ሰልጥኖ ከሰው ጋር ተስማምቶ በሚኖሩበት እርስ በእርስ መባላታችን ጸጸት ነው። ኢትዮጵያ ውስጥ ጸጸት ያልሆነ ምን አለ? እያንዳንዳችን የምንችለውን ጠጠር ወርውረን ቢሆን ኖሮ የትና የት በተተከስነዋል። ለሰላም የምንችለውን ጠጠር ወርውረን ቢሆን ኖሮ፣ ለፍቅር ለአንድነት አንዱ ህመም አንዱ ተረድቷል፣ ተረድተናል። የኔን ህመም እናንተ፣ የእናንተን ህመም እኔ ተረድቻለሁ። የሀገሩን ህመም ተረድተናል። ጭንቁን ተረድተናል። ይሄ ሁሉ መጠየቅ ያለበት ነው። ይሄ ሁሉ መፈተሽ ያለበት ነው። ይሄ ሁሉ መሰራት ያለበት ጉዳይ ነው። እና አልጸጸትም ማለት ያደረግኩት ሁሉ ልክ ነው ማለት ነው። ያደረግነው ሁሉ ደግሞ ልክ አይደለም። የተናገርነው ደግሞ ሁሉ ልክ አይደለም። ልክ የሆነ ስራ ሰርተን ቢሆን ኖሮ ሰው አይሞትም እኮ ነው የምልህ ያለሁት። ልክ የሆነ ስራ ቢሆን ኖሮ ትልቅ እናደርጋለን ያልነውን ህዝብና ክልል ትተን ሰው ሀገር አንሰደድም ነበር። ለምን ነው የምትሰደደው? ይጸጽታል። ደክመን ደክመን ለፍተን ለፍተን ወጥተን ወጥተን አንድ አገር፣ አንድ ህዝብ፣ ፍቅር ያለው አንድ ኢኮኖሚ፣ ትልቅ ህዝብ፣ በመንፈሳዊና በዓለማዊ ህይወቱ የበለጸገ ህዝብ ካልገነባን የሄድንበት የወጣነው ተራራ፣ ያፈሰስነው ላብ፣ የወደቀው ሰው ደም፣ እየፈሰሰ አይጸጽተን? ይጸጽተናል። ስለዚህ የማይጸጽት ነገር የለም። ብዙ የሰራነው ነገር ልክ አይደለም። ደግመን ዞር ብለን ማሰብ መቻል አለብን የሚል ሀሳብ እኔ አሰብኩኝ። ሀሳብ ሲሞቻችን like አርገት እናንተን እወዳችኋለሁ። Peace.